የመልእክቴ ሀሳብ የሚሆነው ኢየሱስ የእግዚአብሔር ልጅ ነው የሚል ነው። ምዕራፍ 4 ማቴዎስ ወንጌል። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። የማን ልጅ ከሆንክ? ጥያቄ ነው። አሁን ሰይጣን ራሱ እየጠየቀው ነው። ከሆንክ፣ በደንብ ስሚ፣ በኋላ በደንብ አሳይ። ከሆንክ አንተ እንደተባለልህ የእውነት ወደ ምድር ይመጣል የተባለው መሲህ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርገህ ወይም እንጀራ አድርገህ አሳየኝ ነው። እሺ። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ጽፏል አለ። ከዚህም ወዲያ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስላንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ። የሚገርማችሁ ይሄ ቃል የት ነው ያለው? መዝሙር 91 ላይ ያለውን ቃል። ይኸው ሰይጣን by the way ሰይጣንም ጥቅስ ይጠቅሳል። አያችሁ? እና ያችን ቃል መዞ አውጥቶ ተጽፎልሃል፣ እግሮችህ በድንጋይ ከቶ እንዳይሰናከሉ መላእክትን ስላንተ ያዛል ተብሎ ስላንተ የተነገረ ቃል አለ፣ ስላንተ የተጻፈ ቃል አለ ካለ በኋላ የእግዚአብሔር ልጅስ ከሆነ አሁንም ያ የተጻፈው መልእክት ያንተ ከሆነ አለው፣ ራስህን ወርውር አለው። ጌታ አምላክህን ኢየሱስም ይላል፣ ደስ የሚለኝ ቃል፣ ጌታ አምላክህን ምን አትበለው፣ አትፈታተነው ደግሞ ተብሎ ተጽፏል አለው። Wow! እንቀጥል። እንደገና ደግሞ ተስፋ የማይቆርጥ፣ ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ይላል ጌታ ኢየሱስ፣ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜ ዲያብሎስ ተወው፣ እነሆ መላእክት ቀርበው ያገለግሉት ነበረ ይላል። አሁን ቀና ብላችሁ በደንብ ተከታተሉ። ክብር ለኢየሱስ ይሁን። እንግዲህ ሶስቱም ጥያቄ የማን ልጅ ከሆንክ ነው? የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች ዳቦ እንጀራ እንዲሆኑ በል። እንደ ተራበ አውቆ አይደል የሚለው? ኢየሱስም 40 ቀንና 40 ሌሊት ከጦመ በኋላ ተራበ። መራቡን ያየ ሰይጣን በሆዱ መጣና፣ ሃሌሉያ። By the way ራብ ክፉ ነው። ትዝ ይላችኋል ኤሳው የሚባለው ሰውዬ አደን ሄዶ የሚያድነውን አጥቶ ሲመጣ ተራበ ይላል። እና ያዕቆብ ደግሞ ብኩርናህን ስጠኝ፣ መጀመሪያ ታላቅነትን ለእኔ አድርገው ሲለው ብኩርናዬ ለምኔ ብሎ ስለ ራበው ነው። ታውቃላችሁ አይደል? ኢየሱስ ጌታ ነው። እና የአብርሃም የይስሐቅ የኤሳው የሚባለውን ቀየረው። የአብርሃም የይስሐቅ የያዕቆብ ተባለ። እንደገና በሁለተኛ ነገሥት ምዕራፍ 5 ላይ ትዝ ይላችኋል። እነዛ ሁለት ሴቶች ኤልሳዕ እኮ ነገ ብሎ ሊተነብይ ዛሬ እኮ ነው ልጃቸውን የአንደኛዋን ልጅ የበሉት። የራብ ክፋት። ቀኝ እጃችሁን ከፍ አድርጉ። ይህን ክፉ ረግመዋለሁ፣ ዘራችሁን አያግኘው። ስለ ራብ ነው እያልኩ፣ ዘራችሁን አያግኘው፣ ትውልዳችሁን አያግኘው። እግዚአብሔር ከምድራችን ላይ ያንሳው በኢየሱስ። ራብ መጥፎ ነው። ራብ ክፉ ነው። እኔ ምድር ላይ ከሰይጣን ቀጥሎ ምጠላው ነገር ቢኖር ራብ ክፉ ነው በጣም። እና ሰይጣንም ቀርቦ እንደ ተራበ አውቆ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ እንጀራ አድርገው ብሎ ሲለው ኢየሱስ ደስ የሚለኝ ልጅነቱ የሚገለጠው ወይም ደግሞ ልጅነቱ የሚታወቀው ድንጋይን ዳቦ በማድረጉ አይደለም። የእግዚአብሔር ልጅነት ድንጋይን ዳቦ ከማድረግ ያለፈ ትርጉም አለው። እስኪ አሜን በሉ። ሃሌሉያ። አሜን፣ አሜን፣ አሜን። ስለዚህ ኢየሱስ ለሰይጣን ልጅነቱን የገለጠበት መንገድ አባቱን በመንገር ነው። ሰው አለው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም አለው። ለምን መሰላችሁ? ይህንን ታምራት ማንም ጠንቋይ ሊያደርገው የሚችለው ነገር ነው። ትዝ ይላችኋል፣ ሙሴ ውሃን ወደ ደም ሲቀይር የፈርዖን ጠንቋዮች ደግሞ አስማተኞች ተመሳሳይ ታምራት ያደርጉ ነበር። እንጨት ጥሎ እባብ ሲያደርግ ተመሳሳይ ያደርጉ ነበር። ስለዚህ ኢየሱስን ድንጋይን ዳቦ ማድረግ የእግዚአብሔር ልጅ አያስብለውም፣ አባቱን ግን መግለጡ። እስኪ አሜን በሉ። ለዚህ ነው እኔን ያየ አብን አየ ያለው። እግዚአብሔርን ማየት ከፈለጋችሁ ኢየሱስን መመልከት ብቻ ነው። ጎናችሁ ያለውን ሰው ልጅነትህን በዳቦ አትለውጥ በሉት ባካችሁ። ድገሙ፣ ንገሩት፣ ልጅነትህን በሉት ባካ። የፈለገ ቢርባችሁ፣ የፈለገ ቢጠማችሁ ቀን ይመጣል። እስኪ አሜን በሉ። በቤተልሔም ይሁዳ ጽኑ ራብ ሆነ አይደለም የሚለው ሩት መጽሐፍ ምዕራፍ 1 ላይ? እና ቤተልሔም ይሁዳ ማለት የዳቦ ቤት ማለት ነው። የስሙ ትርጉም ራሱ ኪዳን ያለው ነው፣ ተስፋ ያለው ነው፣ አምላክ ያለው ሕዝብ ነው። ግን የሚገርማችሁ አምላክ እያለ፣ ኪዳን እያለ፣ ተስፋ እያለ ተራቡ። የሚገርማችሁ በዚህ የኪዳን ምድር ግን ሳይበሉ በሕይወት ይኖራሉ። ጎናችሁ ያለውን ያዝ አድርጉና ያንተ የመኖር ምክንያት በሉት፣ ኪዳን እንጂ የምትበላው ነገር አይደለም በሉት። So ራቡን መቋቋም ስላልቻሉ ሳይበሉ በሕይወት እየኖሩ የነበሩ ሰዎች ብድግ አለችና ኑኃሚን ሀሳብ አመጣች። እዚህ ቁጭ ብለን ከምንሞት ወደ ሞዓብ እንሂድ አለች። እና የራቡ ክፋት ማለት ነው። ግን የሚገርማችሁ ሞዓብ ገቡ፣ እየበሉ ሞቱ። እግዚአብሔር ከሌለበት እየበሉ ከመሞት እግዚአብሔር ያለበት ሳይበሉ መኖር ይሻላል። አማኝ አለ እዚህ ጉባኤ? ደስ የሚለው ግን ኪዳን ካለ፣ እግዚአብሔር ካንተ ጋር ከሆነ መጎብኘት አይቀርም። ደስ የሚለው ቤተልሔም በሞዓብ ምድር ቁጭ ብላ ኑኃሚን እግዚአብሔር የሚል ቃል አለ። በሞዓብ ቁጭ ብላ ኑኃሚን እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ሰማች። ጎናችሁ ያለውን ሰው መጎብኘት በሩቅ ይሰማል በሉኝ፣ ንገሩኝ ባካችሁ። አማኝ አለ እዚህ ጉባኤ? ዘመዶች መጎብኘትን ይሰማል። እግዚአብሔር እንደባረከ ይሰማል። መጎብኘት ላይቀር ስፍራ መልቀቅ ጥሩ አይደለም። ሁለት ልጆቿንና ባሏን አጣች። ራብ ክፉ ነው ብያቸው። ስለዚህ ኢየሱስ ለሰይጣን የመለሰለት መልስ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ተመልከቱ፣ አመጣጡ በራሱ የእግዚአብሔር ልጅ አያስብለውም። በበረት ነው የመጣው አይደለ? ዝቅ ብሎ ወርዶ ነው የመጣው። አይሁድ ሌሎችም የሚጠብቁት በብዙ ክብር ከመላእክት ጋር ይመጣል። አሁን ድጋሚ ሲመጣ እንደዛ ነው። እና ያ የመጣበት አመጣጥ ኢየሱስ ጌታ ነው። ዝቅ ብሎ በበረት ተወልዶ መጣ። ከዛ ሰይጣን አሁንም ሁለተኛ ፈተና ደግሞ ይዞ መጣ። ጥያቄ ነው እየጠየቀ ያለው፣ በደንብ ስሙኝ። እንደገና መጣና በመዝሙር ምዕራፍ 91 ላይ የተጠቀሰውን ቃል አንስቶ እግሮችህ በድንጋይ ከቶ እንዳይሰናከሉ መላእክትን ስላንተ ያዛቸዋል ተብሎ ተጽፏል። የእግዚአብሔር ልጅ ከሆንክ ራስህን ከፎቅ ወርውር አለው፣ ከቤተ መቅደስ ጫፍ። ኢየሱስ እንዴ ደግሞ በዚህ እንትን ትለኛለህ እንዴ ብሎ አልወረደም። ሰምታችሁኛል? ተጽፎልኛል አሳይሃለሁ ብሎ ዥው አላለም። በመጽሐፍ ጌታ አምላክህን አትፈታተነው ተብሎ ተጽፏል አለው። ኢየሱስ ጌታ ነው። ዛሬ ምሽት ልባርካችሁ። በዚህ ከሰዓት በኋላ የእግዚአብሔር ቃል ይሙላባችሁ። ባረኳችሁ። የእግዚአብሔር ቃል ይሙላባችሁ። ሰይጣንን ኢየሱስ እያሸነፈ ያለው በቃሉ ነበር ተብሎ ምን ብሏል? ተጽፏል። አሁንም እንደገና በቃል በኩል ሲዋጋው ሲዋጋው ሊያሸንፈው እንዳልቻለ ሲገባው ቀየረ የፈተናውን እንትን እና ወደ ረጅም ተራራ ላይ ወሰደውና የዓለምን ሀብት ክብራቸውን ያለውን በሙሉ አሳየና እንደዚህ አለ፣ ወድቀህ ብትሰግድልኝ እሰጥሃለሁ። By the way ሰይጣን ችግር የለበትም አይደለም ለእኔና ለእናንተ፣ ኢየሱስን እንኳን ስገድልኝና እሰጥሃለሁ ብሎታል። ይኸውልህ ሀብት የመስጠት፣ ዝነኛ የማድረግ፣ ባለጠጋ የማድረግ ችግር የለበትም ሲለው ኢየሱስ ምን አለ መሰላችሁ? ሂድ አንተ ሰይጣን አለው። የሰው ልጅ በሙሉ የሚወድቅለት ጉዳይ ነው። እስኪ አሁን ዝነኛ መሆን ማይፈልግ እዚህ ውስጥ ማይፈልግ፣ ዝነኛ መሆን ማይፈልግ ሁሉ ይፈልጋል። ለዚህ ነው አንዳንዴ ከዝነኛ ሰው ጋር ሲነሱ እንዲህ ብለውም ቢሆን አንገታቸውን አስገብተውም ፎቶ ይነሳሉ። ዝነኛ ባይሆኑ እንኳን ከዝነኛ ሰው ጋር ተነስተው በደቂቃ ነው post የሚያደርጓት። ዝናንም ማይፈልግ ማንም የለም። እስቲ ሀብት ማይፈልግ፣ እስቲ ክብር ማይፈልግ፣ አየህ፣ ሰው ሁሉ የሚሞትለት ጉዳይ ነው። እነዚህ ሶስቱ ነገሮች እና ኢየሱስን ለማጓጓት ዝና፣ ሀብት፣ ክብር፣ የዓለምን መንግስታት ሀብታቸውን አምጥቶ ስገድ እሰጥሃለሁ ሲለው መጽሐፍ አለ፣ ለጌታ ለአምላክ ብቻ ስገድ እንጂ እርሱንም አምልክ ተብሎ። ዛሬ ልባርካችሁ። ዝና ማያንበረክከው፣ የዓለም ሀብትና ክብር የማያንበረክከው፣ ለአምላኩ የሚኖር አንድ የጨከነ ትውልድ ዛሬ ይነሳ። እስኪ ጩኹና በደንብ አሜን በሉ። ሃሌሉያ። ብዙዎች በዚህ ወድቀዋል፣ በዝና ወድቀዋል፣ በሀብት ተፈትነው ወድቀዋል፣ በክብር የወደቁ ብዙዎች አሉ። ኢየሱስ ግን no, no አለ። አንድ ሰው ሮጥ ብሎ ምዕራፍ 8 እዛው ማቴዎስ ወንጌል 28 ላይ ያወጣልኝ። ከዛ ምንድን ነው የሚለው? ዲያብሎስም ምን አለው? ተወው የሚል ቃል አለ። ክብር ለኢየሱስ ይሁን። ተወው ይልና መላእክትም ቀርበው ያገለግሉት ነበር ይላል። ደስ የሚለኝ ቃል ኢየሱስ ልጅነቱን አስመሰከረ። ሶስቴ ፈተና መጣ። ሶስቱንም መልሶ ሰይጣንን አሸነፈው። ልጅነቱን ገባው፣ ተረድቶ ሄደ። አሁን ሰይጣን ኢየሱስ የእግዚአብሔር ልጅ እንደሆነ አምኗል፣ ተረድቷል፣ ገብቶታል። ከዚህ በኋላ ኢየሱስ በሚያልፍበት ሰፈርና መንደር በሙሉ እንደ ትላንትናው የክስ ፋይል አይደለም ይዞ ይመጣው። ገና ለገና አልተረጋገጠም የእግዚአብሔር ልጅ መሆንን የሚል ጥያቄ ይዞ አይደለም ይመጣው። አንድ ሰው ያንብብልኝ ምዕራፍ 8 ቁጥር፣ ወደ ጌርጌሴኖንም የሚል ቃል አለ አይደል? ወደ ማዶም ወደ ጌርጌሴኖን ሀገር በመጣ ጊዜ፣ ስሙ በደንብ፣ ምን ያደሩባቸው? አጋንንት ያደሩባቸው ሁለት ሰዎች ከመቃብር ወጥተው ተገናኙ። እነርሱም፣ ስሙ በደንብ ይችን ቃል።
ሰው በዚያ መንገድ ማለፍ እስኪሳነው ድረስ እጅግ ክፉዎች ነበሩ። እነሆም ኢየሱስ ሆይ፣
ስሙ፣ ኢየሱስ ሆይ የሚሉት ሰዎች ውስጥ ያለው አጋንንት ምዕራፍ 4 ላይ የእግዚአብሔር ልጅ ከሆንክ ድንጋይ ዳቦ አድርግ፣ ራስን ወርውር ምናምን ሲል የነበረ ሰይጣን ነው የሚያወራው። ትላንትና ጥያቄ ነው ከሆንክ የሚል ነው። አሁን የሚሉትን ስሙ፣ በራሳቸው አፍ ስሙ ይበል።
ኢየሱስ ሆይ፣ የእግዚአብሔር ልጅ፣
ኢየሱስ ሆይ፣ የእግዚአብሔር ልጅ ሆይ፣ ምን አለን?
ከአንተ ምን አለን? ጊዜው ሳይደርስ
በቃ ልታጠፋን መጣ። Thank you፣ ቁጭ በል፣ ተባረክ። ሰምታችኋል መልሱን? አልገባችሁም እያወራሁ ያለሁት። ገና ቤት ሄዳችሁ አሜን እንዳትሉ። ስማኝ፣ ምዕራፍ 4 ላይ ጥያቄ ነው ሲጠይቅ የነበረው። የእግዚአብሔር ልጅ ከሆንክ ራስን ወርውር፣ ድንጋይ ዳቦ አድርግ እያለ ሲፈትነው የነበረው። ምዕራፍ 8 ላይ ግን አሁን እንዳነበ ገና ኢየሱስ በሚያልፍበት ሰፈርና መንደር ቃል አውጥቶ አይደለም፣ ተናግሮ አይደለም፣ ገና ጠረኑን ሲያሸቱ ኢየሱስ ኢየሱስ የሚል መዓዛ ሰፈሩ ላይ ሲሰማ አጋንንቶች እየጮሁ ኢየሱስ ሆይ፣ የእግዚአብሔር ልጅ ሆይ፣ ትላንት ከሆንክ ነው፣ ዛሬ አምነውታል፣ ተረድተውታል። ምክንያቱ ምንድን ነው ሲባል ልጅነት ከዳቦ፣ ልጅነት ከዝና፣ ልጅነት ከክብር፣ ልጅነት ከሀብት ይበልጣል። እስኪ ጩኹና አሜን በሉ። ሃሌሉያ። እነሱ የሰውን ልጅ በሚጥሉበት መንገድ ሁሉ ሊጥሉት ሞክረዋል። አልፏል ግን ኢየሱስ። እስኪ አሜን በሉ። ሃሌሉያ። እነሱ ሊጥሉት ሞክረዋል፣ እሱ ግን አልፎታል። ስለዚህ አሁን ኢየሱስ ሲያልፍ እንደ ትላንትናው የክስ ፋይል ምናምን ይዘው መጥተው የእግዚአብሔር ልጅ ከሆንክ አይሉትም። ገና ካንተ ጋር ምን አለን? ልታጠፋን መጣ። Wow! እስኪ ጩኹና አሜን በሉ። ሃሌሉያ። ምን ማለት ነው? በሌላ አማርኛ ሰይጣን ኢየሱስ የእግዚአብሔር ልጅ መሆኑን አምኖ ተቀብሎ ቁጭ ብሏል። በቃ አለቀ። ምክንያቱም የጠራቢው ልጅ ነው ይላሉ። ይሄ ከእኛ ጋር አብሮ ያደገ የናዝሬት ልጅ አይደለም፣ የማርያም ልጅ አይደለም ይላሉ። የእግዚአብሔር ልጅ መሆኑን ግን አይቀበሉትም። ሰይጣን አምኗል። በቃ አሁን ኢየሱስ የማን ልጅ እንደሆነ። በጣም አስቸጋሪ ግን ሰው ነው። አሳያችኋል። ሰይጣን ልጅነቱን ተቀብሎ አምኖ በተቀመጠበት ዘመን ሰው ግን አስቸጋሪ ነው። አሳያችኋለሁ በደንብ። Even ተውት፣ ህዝቡን ተውት፣ አብረው ያሉ ደቀ መዛሙርት እንኳን እየተከተሉት እኮ አያምኑ። ይቸገርባቸው ነበር እኮ ነው የሚለው መጽሐፍ ቅዱስ። አይተማመንባቸውም ነበር እኮ ነው የሚለው። ጩኹና ድምፅ ልስማ። ኢየሱስ የእግዚአብሔር ልጅ ነው በሉ እስኪ። አንድ ቀን ለምጻሙ ስምዖን ኢየሱስን ቤቱ ራት ጋበዘው የሚል ቃል አለ አይደል?
ና እስቲ ቤቴ ግባና ራት ብላ አለው። የጋበዘው እንትን check ለማድረግ ነው። እስቲ ይሄ ወደ ምድር ይመጣል የተባለው መሲህ ነው አይደለም ይሆናል አይደለ? ኢየሱስን በመፈተሽ አይነት የሆነ ጠርቶት ነው አይደለም የሚለውን ገና ለማጣራት ነው ቤቱ የጠራው፣ ራት የጋበዘው። እና ኢየሱስ ስምዖን ቤት ገብቶ ራት እየበላ በማዕድ ዙሪያ ተቀምጧል ከደቀ መዛሙርቱ ጋር። ከዛ የሚገርማችሁ አንዲት ሴት መጣች የሚል ቃል አለ። ጎናችሁ ያለው ሰው ጠይቁልኝ፣ ኢየሱስ ለአንተ ማን ነው በሉልኝ ባካችሁ። ስትመጣ የህይወቷ ጌታ በስምዖን ቤት ቁጭ ብሏል። ወዲያው ይላል እግሩ ላይ ወደቀች። ስሙኝ በደንብ፣ ሽቶውን ያንን የአልባስጥሮስ ሽቶ እግሩ ላይ ሰበረች። እያለቀሰች ከእግሩ አልነሳ ብላ እየየ ስትል እነ ስምዖን ይቺ ሴት ምን አይነት ኃጢአተኛ እንደሆነች በተረዳና ባወቀ ነበር ብለው ገና በልባቸው ሲያወሩ ደስ የሚለኝ ቃል የልባቸውንም አውቆ ሀሳባቸውን ተረድቶ፣ እስኪ አሜን በሉ። ስምዖን አለ ይቺን ሴት አውቃለሁ አለ። ድንግጥ አሉ። አሁን በደንብ ስሙኝ። ኢየሱስ ለስምዖንና ለዚህ ሴት የተለያዩ ናቸው። ስሙኝ በደንብ። ይቺን ሴት አውቃለሁ አለ። አንተ አለው፣ ስሙኝ በደንብ፣ አንተ ለእግሮቼ ውሃ አላቀረብክልኝም አለ። ለስምዖን ኢየሱስ ገና ሊጣራ ያለ ነው አይደለም በሚል ሐሳብ ውስጥ የናዝሬቱ ይመጣል ነው አይደለም ነው ገና። አንተ እንደ አንድ እንግዳ እንኳን ተቀብለህ respect አድርገህ እግሬን አላጠብክም። እንግዳ ወደ ቤታችን ሲመጣ ውሃ አሙቆ እግር ማጠብ የተለመደ ነው። አሜን ነው ወይ? ከብሉይ ኪዳን ዘመን ጀምሮ ሂዱ አብርሃምም እግራቸውን አጠበ የሚል ቃል አለ እኮ። ይህን ያህል እንኳን አክብሮት ቦታ አልሰጠውም። ሲያነጻጽራቸው አንተ አለው እግሮቼን እንኳን አላጠብክም አለ፣ ለእግሬ ውሃ አላቀረብክም። ይቺን ሴት ግን ታያለህ አለው። እኔ ከመጣሁበት ሰዓት ጀምሮ እግሮቼን ከመሳም አላቋረጠችም። ስማኝ፣ ምን እንደ ዛሬው ዘመን እንደኛ ወይ በታክሲ ካለፈ ደግሞ በመኪና እየተሽከረከረ የሚያገለግል እንዳይመስልህ። በረሃ ለበረሃ አቧራ የጠገበ እግር ስምዖን ተጸይፎታል። እሷ ግን አቧራ ነው አላለችም። እየገባችሁ ነው የማወራው? በእናትህ ይሸታል አላለችም። አቧራ ለብሷል እግሩ አላለችም። ወድቃ እግሮቹን ጉንጩን አይደለም የሳመችው። እመጣለሁ አንተ ጉንጬን እንኳን አልሳምክም ብሎታል። አይደለም እሷ ጉንጭ አይደለም የሳመችው፣ እግር ወርዳ። ለእሷ የነፍሷ ጌታ ነው። ለስምዖን ገና በመጣራት ላይ ያለ ነው። ነካ አርጉ ጎናችሁ ያለው ሰው ጎረቤታችሁን፣ ኢየሱስ ላንተ ማን ነው? ነው እያነጻጸረ ሲነግራቸው ማለት አንተ እግሬን አልሳምክ አላጠብክም አለ። እሷ ግን ከመጣችበት ሰዓት ጀምሮ እግሮቼን ከመሳም አላቋረጠችም። አንድ አንተ ጉንጬን እንኳን አልሳምክም፣ ተጸይፎት ማለት ነው። ምክንያቱም እኛ ቤታችን እንደምናየው ስዕል አይደለም ኢየሱስ። ኢሳይያስ 53 ላይ ሄዱና አንብቡ። ሰው ፊቱን እንደሚያዞርበት የባሪያ መልክ የያዘ ኢየሱስን እኮ ያኔ ስታየው እንዲህ አይተህ ውይ ብለህ የምትዞረው ፊት ነው እንጂ ፊልም ላይ እንደምታየው አይነት ፊት የለውም። ኢየሱስ ምድር ላይ በነበረበት ዘመን ሰው ፊቱን እንደሚያዞርበት የተናቀ የሕማም ሰው ነበረ ይላል። እኛም ደግሞ አላከበርነውም የሚል ቃል አለ። ይኸውልህ የባሪያ መልክ የያዝ እንጂ እግሮቹ አቧራ ይጥገብ እንጂ እሱ አምላክ ነው። ንገርልኝ ጎን ያለውን ሰው ይሄ ሁሉ የሆነው ለአንተ ሲል ነው በለው እባክህ ንገረው። አንተ ስምዖን ጉንጬን አልሳምክም፣ እሷ ከመጣችበት ሰዓት ጀምሮ እግሮቼን ከመሳም አላቋረጥም። ለስምዖን ሌላ ነው፣ ለእሷ ሌላ። ነፍሷ አምላኳ እንደሆነ ይመሰክርላታል። ሊያድናት የመጣ ሊሞትላት የመጣ የህይወቷ ጌታ እንደሆነ ገብቷታል። አንተ ለራሴ የወይራ ዘይት እንኳን አላቀረብክም አለ። ምክንያቱም ቅድም እንዳልኳችሁ ለፀሐይ ለፀሐይ ሲዞር አናቱ ያስፈልገው ነበር ቅባት። እሷ ግን አለ በውድ ሽቷ 300 ዲናር ይሁዳ እንኳን ይሄ ቢሸጥ እኮ ስንት ድሃ ይመግባል ያለ የአንድ ሰው የዓመት ደሞዝ ነው ይባላል። By the way ለ30 ዲናር የሸጠ ሰውዬ 300 እኮ ነው። እየሰማችሁኝ ነው? ወይኔ ወይኔ፣ ኢየሱስ ሲባል እንዲህ እንዲህ ማያረጋችሁ ከሆነ እውነት አንተ ለራሴ አላቀረብክም ዘይት፣ እሷ ግን በውድ ሽቷ እግሮቼን እያበሰች ነው። የምታሳየው ፍቅር አለ መልሶ ብዙ ኃጢአቷ ይቅር እንደተባለላት ያሳያል ሲል ብድግ አሉ። እሱ ማን ነው ኃጢአትን ሊያስተሰርይ? አሁንም እኮ አሁንም እኛ የምናውቀው የጠራቢ ዮሴፍ ልጅ አይደለም እንዴ? ሰፈር ያደገ አይደለም እንዴ? መንደር ያደገ። አዎ ሰፈር ይደግ እንጂ አብሮ ካንተ ጋር ይኑር እንጂ እሱ አምላክ ነው። እስኪ ጩኹና አሜን በሉ። ሃሌሉያ። ጎናችሁ ያለው ሰው ቤት የገባውን ብታቅበሉት ባካችሁ። ቤት የገባው ገብቷታል። ዛሬ ኢየሱስ ይገለጥላችሁ። ኢየሱስ ይብራላችሁ። መገለጥ ነው ኢየሱስ። By the way ኢየሱስን በመገለጥ የሚያውቅና በቤተሰብ የሚያውቅ እኩል ፍቅር የለው። ይገለጥላችሁ ኢየሱስ። እስኪ አሜን በሏ። እውነቴን እኮ ነው። በመገለጥ ስታውቅና እኔ አንዳንድ church ላይ አባልነት ይመጣሉ። መቼ ነው ጌታን ያገኘ ሲባል ከቤተሰብ ጀምሮ በእናት በአባት አትወቀው። ቀኝ እጅን ከፍ አድርግ። ኢየሱስ ይገለጥልህ። ኢየሱስ ይገለጥላችሁ። በመገለጥ ስታውቀውና እንዲሁ ዝም ብለህ በክርስቲያን family ውስጥ አድገህ ስትወጣ እኩል አይደለም። የተገለጠላቸው አይመለሱም። ታውቃለህ፣ እንደ ጳውሎስ አይነት ማለት ነው። ማን ይለየኛል ከኢየሱስ ፍቅር የሚል ስለት ነው፣ ሞት ነው፣ ያለው ነው፣ የሚመጣው ነው። ማን ይለየኛል? ምናወራለት ብዙ መጽሐፍ የጻፈ ከነ ጴጥሮስ ይልቅ የተገለጠለት። እስኪ አሜን በሉ። አብሮት እየኖረ ሲሞት እንኳን እኮ ትቶት እኮ አሳ ለማጥመድ ሄዷል ያኛው። ይገለጥላችሁ ዛሬ ኢየሱስ። ከዛ ብድግ አረጋትና ምን አላት መሰላችሁ? ልጄ ሆይ አለ፣ ኃጢአትሽ ተሰርዮልሻል ሲል አበዱ። ኃጢአትን ሊያስተሰርይ የሚችል ከአንዱ ከመሲሁ በቀር ማንም የለም። ይሄ ናዝሬት የተወለደ by the way ናዝሬት ራሱ የታወቀችው እኮ በኢየሱስ ምክንያት ነው። የማትታወቅ እኮ ነበረች። እና ይሄ ናዝሬት የተናቀ ማለት ነው። ይሄ ናዝሬት ከዛች ከትንሽ መንደር ወጥቶ ኃጢአት ሊያስተሰርይ ይችላል። ኢየሱስ የእግዚአብሔር ልጅ ነው። ክብር ለኢየሱስ ይሁን። እምነትሽ አድኖሻልና በሰላም ሂጂ አለ። ክብር ለኢየሱስ ይሁን። አንድ ጊዜም እነ ማርታ ቤት መጥቶ ኢየሱስ እንደዚሁ ቁጭ ብሎ ራት እየበላ እያለ በቤታቸው በእንግድነት ተቀብለውት ማርያም እግሮቹ ስር ቁጭ ብላ ቃሉን ትሰማለች። ታውቃለች ማን እንደገባ ቤቷ። ማርታ ግን ትባክናለች። አንዴ kitchen፣ አንዴ ሱቅ ምናምን ለማስተናገድ ላይ ታች ስትል ኢየሱስን ተናዳ መጣች። ጌታ ኢየሱስ አለችው፣ ስለ እኔ አይገድህም? እኔ ብቻዬን ወጡን ቡናውን ምናምን ስል ስሮጥ፣ እንዲገባችሁ ነው እንደዚህ የማወራው። አትነግራትም መጥታ እንድታግዘኝ? አሁን እናንተ ብትሆኑ እውነት አይከፋችሁም እንደዚህ ቢላችሁ ኢየሱስ? ስሚ፣ አትነግራትም መጥታ እንድታግዘኝ ሲል፣ ማርታ አንቺ ዝም ብለሽ ትባክኛለሽ። አሁን አይከፋሽም? ሽር ጉድ እያልሽ ቤትሽ እንግዳ መጥቶ ለማስተናገድ ዝም ብለሽ ነው የምትደክሚ እባክሽ ቢልሽ ይከፋሽ። ንገራት መጥታ እንድታግዝ ሲል፣ አይ አንቺ ዝም ብለሽ ነው የምትባክኚው። ማርያም መልካም እድል መርጣለች። ገብቷችኋል? ይሄ እኮ ቤት የገባው እንግዳ የነ ማርያምን እንጀራና ወጥ ቡና ጠጥቶ ለመውጣት የሚገባ እንግዳ አይደለም። ዳግም የማያገኙት ለጥቂት ጊዜ የመጣ እንግዳ ነው። ስለዚህ እስኪሄድ ድረስ ብላ ከእግሩ ስር ባረኳችሁ። ዛሬ ኢየሱስ ይገለጥላችሁ። ኢየሱስ ይገለጥላችሁ። ሲገለጥልህ አትባክንም። እግሩ ስር ነው የምትገኘው። በዚህ ሰዓት ስንት የሚባክን አለ መሰላችሁ? ሃሌሉያ። ማቴዎስ ወንጌል ምዕራፍ 14 ላይ አንድ ሰው ያወጣልኝ። እሺ። ከሌሊቱም ሰምታችኋል።
በአራተኛው ክፍል።
ቆይ thank you። ከሌሊቱ በስንተኛው ክፍል? አይሁድ ቀንን በአራት ይከፍላሉ። ከጠዋት ከ1 ሰዓት እስከ 3 ሰዓት አንደኛ ክፍል ይባላል።
ከ3 ሰዓት እስከ 6 ሰዓት ሁለተኛ ክፍል ይባላል። ከ6 እስከ 9 ሶስተኛ ክፍል ይባላል። ከ9 እስከ 12 ያለችው አራተኛ ክፍል ትባላለች። ቃሉ ደግሞ እያለ ያለው ከሌሊቱ በአራተኛ ክፍል ማለት ከሌሊቱ 9 ሰዓት እስከ 12 ሰዓት ባለው መሃል፣ እየሰማችሁ ነው። ይሄ ደግሞ ውድቅት ሌሊት የሚባለው፣ ብዙ ቅዱሳን ለጸሎት የሚነሱት ሌሊት ስንት ሰዓት ነው? ጮክ። አዎ፣ ጨለማው የሚሰራው ስንት ሰዓት ነው? ያቺ ሰዓት ናት። ይኸውልህ ጨለማው አልሄድም አልለቅም ብሎ ከብርሃን ጋር fight የሚያደርጉበት ድቅድቅ ጨለማ። እነ ጴጥሮስ ደግሞ ባላቸው የአሳ ማጥመድ ልምድ ያቺን ሰዓት ያውቁታል። ከባድ ነው። ከሌሊቱ በአራተኛ ክፍል ኢየሱስ በውሃ ላይ አይደል የሚለው እየተራመደ ወደ እነርሱ ምን አለ? ሲመጣ አይተው ይላል ደቀ መዛሙርቱ ታወኩ፣ ታላቅም ጮጮ ምን ብለው ምትሃት ነው። ምክንያቱም በዚህ ሰዓት ሰው አይንቀሳቀስማ አጋንንት ካልሆነ በስተቀር፣ ያውም በውሃ ላይ የሚራመድ። ሰዓቱ ከባድ ሰዓት ነው። እየሰማኝ ነው። በጣም ከባድ ሰዓት ነው። ያውቁታል። እነ ጴጥሮስ ብለው ጮሁ። ምንድን ነው ሲባል ምትሃት መጣ፣ ማለቃችን ነው፣ መሞታችን ነው ሲሉ ጎን ያለው ሰው ተሻገር ያለው ከአንተ ጋር ነው በሉት፣ በሉት። ቃል ሰጥቶ አይቀርም በሉት ባካችሁ። እስኪ ጩኹና አሜን በሉ። ሃሌሉያ። ተሻገሩ ያለው እሱ ሊጸልይ ነው የቀረው። በዛ በ9 ሰዓት ልማድ አለው የሚያወራበት ከአባቱ ጋር። እና እነሱ ምትሃት ነው ሲሉ ኢየሱስ ደስ የሚለኝ አይዟችሁ ነው ያለው። እኔ ነኝ፣ ቃል ሰጥቼ አልቀረውም፣ መጣው ሲላቸው ሌሎቹ ሲታወኩ ጴጥሮስ ግን እንደዚህ አለ፣ ጌታዬ። ይህ ጴጥሮስን በጣም ነው የምወደው። By the way ችኩል ነው ይባላል አይደል? ጴጥሮስ አይደለም እኮ። ላሳያችሁ፣ ጴጥሮስ መቼ መቼ እንደሚቸኩል ላሳያችሁ። አሁን ኢየሱስ አይዞ ጴጥሮስ እኔ ነኝ አይደለም ያለው፣ ለሁሉም አንድ አይነት ድምፅ አይዟችሁ ሲል ጴጥሮስ የአምላኩን ድምፅ ያውቀዋል። ስማኝ እንጂ ቸኩሎ አይደለም። አንዳንድ እኮ ጴንጤ ያለ አሁን እንደዚህ አይነት ሰው አለ እዚህ ጉባኤ ሲባል ቆይ እንትኔን ይጥራ የሚል፣ ለመጣ ድምፅ ፈጣን ምላሽ የማይሰጥ፣ ቆይ አጎቴን ቆይ አያቴን ምናምን አለ እኮ። ጎናችሁ ያለው ሰው ነካ አድርጉና ሲበራልህ ፍጠን በሉት ባካችሁ። አንዳንድ ሰው በሶስተኛ መልእክት ነው የሚገባው ወይ በአራተኛ። እኔ በጣም ነው የምናደደው። የእውነት ነው የምላችሁ። ጉባኤ ላይ እንደዚህ መልእክት ሳመጣ እንደዚህ አይነት ሰው አለ እዚህ ጉባኤ ስል ቆይቶ በቃ ላልፍ ነው ሲል ያነሳል እጅ። ጴጥሮስ ግን እንደዛ አይደለም። ትዝ ይላችኋል፣ ኢየሱስ ሊጸልይ እነዚህ ሶስቱን አዕማድ የሚባሉትን ዮሐንስን፣ ጴጥሮስን፣ ያዕቆብን ይዞ ነው የሚንቀሳቀሰው የትም ቦታ ሲሄድ። እና ሊጸልይ ወደ ተራራ ወጣ ይላል። እየጸለየም እያለ ሙሴና ኤልያስ በደመና ወርደው ሲያናግሩት አየ። ከዛ ልብሱ ተቀይሯል፣ ፊቱ ያበራል። እኩል ነው ያዩት ሶስቱ። ሮጦ መጣና ጌታ ሆይ አለ፣ በዚህ መሆን ለኛ መልካም ነው። የሚያወራው ጴጥሮስ ነው። እነዛ ገና ይዘገያሉ። ገና ስለው ምናምን ጴጥሮስ ከበራለት ወደኋላ የለም። ለዚህ እኮ ነው ሐዋርያት ሥራ ላይ እኛ ያየነውና የሰማነውን ከመናገር ዝም ማለት አንችልም ያለው ጴጥሮስ ነው። ዮሐንስ እያለ የሚያወራው ሰውዬው። እስኪ አሜን በሉ። እና እነሱም ለምንም ነገር የሚወክሉት ጴጥሮስን ነው። ለምንም ነገር ቀድሞ የሚናገረው እሱ ነው። ትዝ ይላችኋል፣ 5000 ሰው እንጀራ አብልቶ፣ ኢየሱስ እንጀራ አብልቶ መግቦ፣ ከዛ በነጋታው ደግሞ ንገስ ንገስ ሆይ ሆይ ብለው ቀድመው ሲመጡ እንጀራ ስለበላችሁና ስለጠገባችሁ ተከተላችሁኝ ሲላቸው ታዲያ ለምን እንድንከተልህ ፈለክ ምናምን ሲል ስጋዬን የማይበላ ደሜን የማይጠጣ ከኔ ኋላ ሊመጣ አይገባም ሲል 5000 ሰው ጥሎት ሄደ ይላል። ዞር ሲል እነ ጴጥሮስ አሉ። ቆይ ስሙኝ፣ ቆይ ስሙኝ በደንብ። ዞር ብሎ ሲያያቸው አሉ። እንዴ አለ፣ አላችሁ? I think እናንተም ከፈለጋችሁ መሄድ ትችላላችሁ ሲል የራስህ ጉዳይ ደግሞ በሞላ church ብሎ አልሄዱ። ስሙኝ በደንብ። አሁን እኮ እንደዚህ ብትይ እኮ እዚህ አይቀመጥም ሰው። ስማኝ፣ አሳ ማጥመድን ተው፣ ሰው አጥማጅ አደርጋለሁ ብሎ አምጥቶት፣ እሺ የጴጥሮስ አሳ ነው እንበል። ማቴዎስ አለ አይደል እንዴ ደህና ቀረጥ የሚያገኝ?
እየሰበሰበ ጉምሩክ ላይ ቁጭ ያለ ሰውዬ ምር የሚያገኝ ከስራ አፈናቅሎ አምጥቶ ሂድ ከፈለክ ሲል አሁንም ሁሉም ለመሄድ እየተነጋገሩ ይመስለኛል። አልጻፈም ግን እንዴት ይሻላል ይሄ ሰውዬ 5000 ሰው ያሰናበተ ለኛ ሚራራ አይመስልም ምናምን እያሉ እንትን እያለ ብድግ ከጴጥሮስ ከመካከል ካንተ ወዴት እንሄዳለን? ስማኝ፣ አሁንም ስለ ራሱ ብቻ አያወራም። ሰብስቦ ማለት ነው። እነሱንም ይዞ እኮ ነው። ካንተ ወዴት እንሄዳለን? አንተ ጋር የህይወት ቃል አለ። እስኪ ጮና አሜን በሉ አለ። አንተን እንድንከተል ያደረገን አንተ ጋር የህይወት ቃል አለ። ክብር ለኢየሱስ ይሁን። አየህ፣ እሱ ነው የሚናገረው፣ ማንም የሚናገር የለም። ከዚያ ይመስለኛል ደግሞ እኮ ልከውታል ደቀ መዛሙርቱ ወደ ኢየሱስ ጴጥሮስን። አሁን ከአንተ ወዴት እንሄዳለን? አንተ ጋር የህይወት ቃል አለ ብሎ ነው የተከተሉት። ምን ይሄ እንደው ችኩል የሆነ ሰው እኛን አያማክርም ዝም ብሎ እንከተላለን ይላል ምናምን ብሎ ባይመቻቸውም ጴጥሮስ ስላለ እሱ መሪ ነው ታውቃላችሁ። ጴጥሮስ ስላለ ተከተሉ ባይመቻቸው። ምክንያቱም 5000 ሰው ሲያሰናብት አይተዋላ። 12 ምንድን ነው ለሱ? አሁን እኮ አንድ church እኮ አይሞላም ምዕመን 5000 ትልቅ ህዝብ እኮ ነው። ከዛ አንድ ቀን ላኩታ ጴጥሮስን፣ ስማ ስማ ናና ሁሉን ጥለን ተከትለናል፣ ሂድና ጠይቀው የኛ መጨረሻ ምንድን ነው? የህይወት ቃል አለ ብለው ከተከተሉ መጨረሻ ምን አሳሰባቸው? ዝም ብሎ አይከተሉም። መጣና ጴጥሮስ ተወክሎ ቆይ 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 ጥያቄ አለኝ። ትላንትና በስሜት ይሁን በመንፈስ ብቻ ከአንተ ወዴት እንሄዳለን ብያለሁ፣ ግን ጥያቄ አለኝ። ምንድነው ጥያቄ? ሁሉን ጥለን የተከተልን መጨረሻችን ምንድን ነው ንገረን። ሰምተሃል? ጎን ያለው አያሳስብ፣ ጴጥሮስ ጨርሶልሃል ብሎት ንገር። ምንድን ነው የኛ መጨረሻ ሲለው፣ ጴጥሮስ ነው እንዴ? እንግዲያው ስማኝ አለ። ስለ እኔና ስለ ወንጌል ሲል ቤቱን፣ ሚስቱን፣ ልጆቹን፣ ትዳሩን የተወ በምድር 100 እጥፍ በሰማይ የዘላለም ሕይወት አለው። እስኪ ጩኹና አሜን በሉ። ሃሌሉያ። ይሄ ይጠብቀዋል። በምድር 100 እጥፍ በሰማይ የዘላለም ሕይወት የእናንተ ነው። አይዞ ጴጥሮስ። ሰው ይሄን ያወራላችሁ ለምንድን ነው? ሰውየው ሲበራለት ነው የሚፈጥረው። መታ አርጉና ሲበራልህ ፍጠን በሉት። አትዘገይ። ሌሎቹ ይዘገያሉ። አንዳንድ ጊዜ አይታችኋል። እንትን ቲክቶክ እኮ የማያሳየን ጉድ የለም። 2G አለ፣ 3G አለ፣ 4G እና 5G የሚባል ኢንተርኔት ኔትወርክ አለ። አንዳንዱ 2G ገና ቀስ ብሎ እነዛ ብለው ሲጨርሱ ነው ገና የሚመጣው። እና ፈጣን ነው ጴጥሮስ እንደ 5G ማለት። ኢየሱስ ጌታ ሲበራልህ ፍጠን በሉ። ደግማችሁ ጎናችሁ ያለው። ከዛ ምን አለ? አንተ ከሆንክ ምን በለኝ ና በለኝ ሲል አንተ ሰውዬ ስነ ስርዓት ያዝ፣ ተው አትንቀዥቀዥ፣ በኋላ የውሃ ይበላል ሲሉት ዝም በሉ ና ብሎኛል አለና እግሩን አንስቶ በውሃ ላይ እስኪ አሜን በሉ። ዛሬ የሆነን ሰው ባረኩ በኢየሱስ ስም። ሰማይ ሲገለጥልህ መፍጠን ይሁንልህ። ድምፁን ስትሰማ ፈጣን ምላሽ መስጠት ይሁንላችሁ። ወዲያው እግሩን አንስቶ መራመድ ጀመረ ይላል። መራመድ ሲጀምር ከኢየሱስ ላይ አይኑን አነሳና አየው ይላል። ሲታወክበት የነበረው ታንኳ እኮ ነው። እና እግሩን አንስቶ ነው አይኑን አንስቶ ኢየሱስ ላይ የነበረውን አይን አንስቶ ወደ ውሃ ሲያይ መስጠም ጀመረ ይላል። ክርስትና ለዚህ ነው ብዙ ጊዜ እናገራለሁ፣ ወደፊትና ወደ ላይ ብቻ ነው። ይኸውልህ ክርስትና ወደፊት ወደ ላይ፣ ወደ ኋላ ወደ ታች የለም። ወደ ኋላ ካልክ እንደ ሎጥ ሚስት የጨው አምድ አይደል የተነገራት፣ ወደ ኋላ እንዳትዞሩ። ለዚህ ነው ኢየሱስ ማንም እርፍ ጨብጦ ወደ ኋላ ሊመለከት ቢወድ እርሱ ለእግዚአብሔር መንግስት የተገባ አይደለም አለ። ክርስትና እንደዛ ነው። ይኸውልህ ወደፊትና ወደ ላይ ብቻ። ወደፊት ስታይ ትበረታለህ፣ ወደ ላይም ስታይ ትበረታለህ። ወደ ታች ግን አይሆንም፣ ወደ ኋላም አይሆንም። ግን እየሰጠመ ሲሄድ ጌታ ሆይ ሲለው ደስ የሚለኝ እጁን ይዞ ይላል አወጣው ይልና ታንኳ ላይ አይደለም ያቆመው፣ የጨው እዛው ባህር ላይ። ዛሬ ለአንድ ሰው መልእክት አለኝ። ባናወጠ ላይ ትቆምበታለህ፣ ባስቸገረ ላይ ትቆምበታለህ። ዛሬ ሰማይ እጅን ይዞ ያቆመሃል። ጩኹና አሜን ሃሌሉያ። አነሳውና እዛው ባህር ላይ አቆመው ይላል።
ከዛ ሁለቱም ተያይዘው ወደ ታንኳ ምን አሉ? ወገቡ ይላል። አንብብልኝ፣ እሺ አሁን አንብብልኝ። ታንኳ ላይ ያሉ ሰዎች ጴጥሮስ ያመነው እኔ አይዞ ሲለው ነው። እነሱ ያመኑትን ደግሞ እዩ ዘግይተው።
በታንኳይቱም የነበሩት
ስሙኝ ስሙኝ ስሙኝ፣ በምን የነበሩት? እሺ።
በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት።
በእውነት እሺ፣ በእውነት አንተ የማን ልጅ ነህ? የማን ልጅ ብለው ነበር ሲከተሉ የነበሩት? ይኸውልህ ለነሱ ማዕበል ወጀብ ሲቆም ነው የእግዚአብሔር ልጅ። እንደ ዘንድሮ አንዳንድ ጴንጤ ማለት ነው። የሆነ ነገር ሲሆንለት ሃሌሉያ ምናምን ይላል። ሲጠፋስ church ይደብረዋል፣ አሜን አይልም ምናምን። አሜን በል በትግል ደግሞ ሲወጣ ፊት ነው እያሸበሽባል። ኢየሱስ የእግዚአብሔር ልጅ ነው ለማለት ምልክት ይፈልጋል። ማዕበሉ ጸጥ ሲል ወጀቡ ሲቆም አይተው ነው በእርግጥ የማን ልጅ ነው አሉ ብለው ምን አሉ? ድፍት። አሁን አምነው አይመስልም፣ አምነው አይመስልም። ላሳያችሁ ነው፣ ስሙኝ እሺ። ዛሬ ጉድ ነው። ምዕራፍ 16 ቁጥር 13 ላይ አውጣልኝ እዛው ማቴዎስ። እዚህ ጋር የማን ልጅ ነህ ብለው ሰገዱ ሰገዱ አይደለ? 16 13 ወደ ፊልጶስ ቂሳሪያ በመጣ ጊዜ የሚል ቃል አለ።
ኢየሱስም ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ።
እሺ ስሙኝ፣ በደንብ ተከታተሉኝ። እንደው እንትናችን ተውት፣ ማንበቡን ተውና ቀና ብላችሁ እኔ ያነብላችኋለሁ፣ ቤት እናንተ ታነባላችሁ። እሺ።
ኢየሱስም ወደ ፊልጶስ
ቂሳሪያ በደረሰ ጊዜ እሺ
ሰዎች ደቀ መዛሙርቱን
ደቀ መዛሙርቱን ነው የሚጠይቃቸው። ምዕራፍ አሁን 14 ላይ የማን ልጅ ነህ ብለው ተደፍተዋል። እሺ።
ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል?
እሺ። ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። ስለ ራሱ እኔን ማን ይላሉ ሰዎች? እሺ።
እነርሱም አንዳንዶች መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎች ኤርሚያስ ወይም ከነቢያቱ አንዱ ነው
እነርሱም አንዳንዶች መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎች ኤርሚያስ ወይ ደግሞ ከነቢያት አንዱ ጎናቸው ያለውን ሰው ኢየሱስ ለአንተ ማን ነው በሉልኝ ባካችሁ።
ይላሉ።
አንዳንዱ መጥምቁ ዮሐንስ ይለዋል ሲፈልግ፣ ሰውየው ራሱን ያደለውም ብሏል እኮ መጥምቁ ዮሐንስ። አንዳንዶች መጥምቁ ዮሐንስ ነው፣ አንዳንዶች ኤርሚያስ ነው፣ sharp ነው prophecy ው። አንዳንዱ ደግሞ ከነቢያት አንዱ ተነስቷል ይላሉ ሲሉ፣ እሺ ከዛስ?
እርሱም እናንተስ
እርሱ ቆይ ስሙኝ፣ አሰለቹት። አንዳንዶች እያሉ አንዳንዶች እያሉ ሲያሰለቹት ተው በቃ አንዳንዶቹ እናንተ እኔን ማን ትሉኛላችሁ አይደል? እሺ በአንብቦ።
እናንተስ እኔን ማን እንደሆንኩ ትላላችሁ?
እሺ ትላላችሁ ሲል ምዕራፍ 16 14 ላይ የእግዚአብሔር ልጅ ብሎ ድፍት ያለ በሙሉ ምን ይበላው? ጸጥ። ስሙኝ በደንብ። እንዴት እኮ እኔ እኮ በጣም ኢየሱስ እኮ ያሳምስከኝ። አንተ እየተከተሉት እኮ አያምኑት። ጸጥ ሲሉ ከመካከላቸው አሁንም ጴጥሮስ፣ እሺ አንብበው።
ስምዖን ጴጥሮስ መልሶ
ስምዖን ጴጥሮስ፣ ሌላው እኮ ሰግደዋል ትላንትና። አሁን ሲጠየቁ ምን ለጎማቸው? ምን አፋቸውን ያዘ? ትላንትና የእግዚአብሔር ልጅ ነህ ብለህ አልተደፉም? አምነው ሳይሆን ከባህር ከሞት ስላዳናቸው። እንደምንም እቺን ባህር እንሻገር እንጂ ከዛ በኋላማ ጥያቄ ነው የእሱ ነገር ነው። እሺ።
ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ
እሺ። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ሲሉት ኢየሱስ የሚመልሰውን መልስ ስሙልኝ በእናትህ። አሁን እንደዚህ ስለው ኢየሱስ yes ጴጥሮስ አንተ ብቻ ተረዳኝ አላለው። ጴጥሮስን ራሱ የሚለውን ነገር ስሙ። እሺ።
ኢየሱስም መልሶ
መልሶ እንዲህ አለው፣
የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ
የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ
ስጋና ደም ይህን አልገለጠልህም።
ስጋና ደም ይህንን አልገለጠልህም።
ስለዚህ ብፁዕ ነህ።
ስለዚህ ብፁዕ ነህ። ምን ማለት መሰላችሁ? አንተ በራስህ ማንነት አላመንከኝም፣ ያንተ ማንነት አልተቀበለኝም። ነገር ግን በሰማይ ያለው አባቴ ገለጠልህ።
ስለዚህ ምንም ቢሆን ሲገለጥልህ የምትፈጥነው አንተ ከነሱ ብፁዕ ነህ። ምንም ቢሆን፣ ምንም ቢሆን አንተ ኢየሱስ ጌታ ነው። እስኪ ጩና አሜን በል። ምንም ቢሆን አንተ ትራራለህ። ከነዚህ አንተ ትሻላለህ ማለቱ ነው። ብፁዕ ነህ አንተ። አስቡት፣ ለቶማስ ቢያበራለት፣ አሁን ለቶማስ ቢገልጥለት አስቡ። ከሞት ተነስቶ እኮ ይኸው እጆቼን እግሮቼን ተመልከቱ ሲል፣ ቆይ ቆይ፣ ሚስማር የወጋው እጅ ላይ ጣቴን ካልከተትኩ ያለ ሰውዬ በምን ይመልስለታል? እግዚአብሔር ራሱ ቸር አይደል? ያውቃቸዋልና ፈጥኖ የሚገልጠው ለጴጥሮስ ነው። የሚያበራው መልእክት የሚሰጠው ለጴጥሮስ ነው። ሌሎች አስቸጋሪ ናቸው። ማቴዎስ ቢገለጥለት calculate ነው የሚያደርግ። ቆይ እስቲ በረት ተወልዶ እንትን በመጡ ገና ሉቃስ ሐኪም ነው። እንዴት መንፈስ ተጸንሶ እንዴት ሊወለድ በሱ እንትን እውቀት አይሆንማ። ድንግል ጸንሳለች እንዴት አይሆንም? ገና ሂሳብ ነው። አይ፣ ሲበራለት የሚፈጥነው ጴጥሮስ ብቻ ስለሆነ ብልጭ ሲያደርግለት አንተማ ይለዋል። ችግሩ ትንሽ ቆይቶ እንትን ይላል እንጂ እሱም ግን ሰማይ ሲገልጥለት እንትን አይልም፣ አይዘገይም። Thank you። ጎናችሁ ያለውን ሰው አትዘገይ በሉት። አትዘገይ። Wow! እና ማን ይመነው ኢየሱስን? ደቀ መዛሙርቱ አያምኑት። ሰይጣን እንኳን አምኖ ቁጭ ብሏል። ሲገባ በየመንደሩ ሲገባ ኦ እያለ ይባረራል፣ ይሄዳል። ሰው ግን አስቸገረው። Still ነው። አሁንም እኮ በዚህ ዘመንም እኮ church ን የሚያስቸግረው ማን ነው? ሰው። አጋንንትማ ጮሆ ይሄዳል። እውነቴን እኮ። ባለፈው ስለ ጴጥሮስ እኛ ጋር አንደኛ ቆሮንቶስ ምዕራፍ ጌታ ኢየሱስ የጴጥሮስን መጽሐፍ አንስቼ እያሳየው ነበርና ሰዎቹ ይሟገቱ፣ አይደለም ይሉታል ሐዋርያ። እኔ ቆይ ሐዋርያ አይደለሁም ይላቸዋል። ነው እኮ የቆሮንቶስ ቤተ ክርስቲያን ሰዎች፣ እኔ ክርስቶስን አላየሁትም። እናንተ አንድን ሐዋርያ ነው ብላችሁ መስፈርት የምታወጡት ኢየሱስን ያየ ነው። እኔ አላየሁም፣ እኔ በእናንተ ላይ አልደከምኩም ብሎ አስቸግረውት ማለት ነው ጴጥሮስን፣ ጳውሎስ አስቸጋሪ። ኢየሱስ ጌታ ነው። እስኪ ጩና ኢየሱስ በሉ እስኪ። የእግዚአብሔር ልጅ ነው በሉ እስኪ። አሁን ወደ መደምደሚያ እየመጣሁ ነው። ክብር ለኢየሱስ ይሁን። አሜን አሜን። ንገሩ ጎናችሁ ያለውን ሰው ኢየሱስ የእግዚአብሔር ልጅ ነው በሉ ባካችሁ። ውይ፣ ዛሬ ሰብኬ ብቻ ነው የምናመልከው። እውነቴን ነው። ማቴዎስ ወንጌል ምዕራፍ 27 ላይ ሂድ፣ ቁጥር 32 ጀምሮ።
ሲወጡም ስምዖን የተባለው የቀሬናን ሰው አገኙ።
ስሙ፣ ሲወጡም ስምዖን የተባለውን የቀሬናን ሰው ምን አሉ?
አገኙ።
አገኙ። ከዛስ?
እርሱንም መስቀሉን ይዘው ይሸከም ዘንድ አስገደዱት።
እርሱንም አስገደዱት። እሺ።
ትርጓሜውም የራስ ቅል ስፍራ በሚሆን ጎልጎታ ወደሚባል ስፍራ በደረሱ ጊዜ በሐሞት የተደባለቀ የወይን ጠጅ ሊያጠጡት አቀረቡለት።
እሺ። እሺ። እሺ።
ቀምሶም ሊጠጣ አልወደደም።
አልወደደም። እሺ፣ ቀጥል።
ከሰቀሉትም በኋላ
ስሙኝ፣ ከሰቀሉትም በኋላ ልብሱን ዕጣ ተጣጣሉ። እሺ።
ተካፈሉ።
ተካፈሉ። እሺ።
በዚያም ተቀምጠው ይጠብቁት ነበር።
ይጠብቁት ነበር ቁጭ ብለው። እሺ።
ይህም ኢየሱስ አይሁድ ንጉሥ፣ ይህ ኢየሱስ ነው የሚል የክሱ ጽሕፈት ከራሱ ላይ
የአይሁድ ንጉሥ አኖሩ። እሺ።
በዚያን ጊዜ ሁለት ወንበዴዎች አንዱ በቀኝ አንዱም በግራ ከእርሱ ጋር ተሰቀለ።
ተሰቀሉ። ይኸውላችሁ እዚህ ጋርም ላሳያችሁ። በግራ የተሰቀለው ቀና ብሎ አንተ ትቀጥልልኝ ቁጭ ብለህ ማለት በግራ የተሰቀለው ያችን ቦታ ያዘት። በግራ የተሰቀለው ነው፣ በቀኝ የተሰቀለው አንተ ይለዋል። የእግዚአብሔር ልጅ ከሆንክ እራስህንም እኛንም አድነን ብሎ የስድብ ቃል ሲናገር በግራ የነበረው ግን እሱ ምንም አላጠፋም አለ። እኛ በጥፋታችን ነው የተሰቀልነው ብሎ ኢየሱስ ሆይ አለ፣ በመንግስት በመጣ ጊዜ ምን በለኝ አስበኝ። አውቆታል። ነፍሱ ገብታል። ምንም ወንበዴ ቢሆንም ምንም ሌባ ቢሆንም ነፍሱ አውቆታል። አሁን እኮ ወጥተህ አንድ እኮ ጫት የሚቅም የሆነ ሰው አግኝተህ ብትነግረው እኮ ነፍሱ እኮ በደንብ አድርጋ ታውቀዋለች። ተይዞ እንጂ አስበኝ ሲለው ኢየሱስ እውነት እልሃለሁ አለ፣ ስመጣ አይደለም ዛሬ። ዋ፣ ምክንያቱም ምድር ላይ ያለው በሙሉ አይደለም ነው የሰቀሉት። አንተ ግን ነህ ብለህ ካመንከኝ ዛሬ በገነት ከኔ ጋር ትሆናለህ። አንተ ምን አይነት መታደል ነው! የውሃ ጥምቀት ሳይወስድ፣ ደህንነት 6 ወር ሳይማር፣ ሰውየው ሳይሰበክ ምን ሳይል ላጥ ብሎ ከኢየሱስ ጋር ገነት። ምን አይነት እድል ነው በና። ከዛስ ቀጥል። እሺ፣ አምኖበታል ልላችሁ ፈልጌ ነው የወንበዴ ቢያንስ። እሺ።
በዚያም ጊዜ ሁለቱ ወንበዴዎች አንዱ በቀኝ አንዱም በግራ ከእርሱ ጋር ተሰቀሉ።
እሺ ተሰቀሉ። እሺ።
የሚያልፉትም
ስሙ፣ የሚያልፉትም ሰዎች፣ እሺ፣ እራሳቸውን እየነቀነቁ ይሰድቡት ነበር።
ራሳቸውን እየነቀነቁ ይሰድቡት ነበርና ቤተ መቅደስን የምታፈርስ
ቤተ መቅደስን የምታፈርስ
በ3 ቀንም የምትሰራው
በ3 ቀን መልሰህ የምትሰራው ራስህን አድን፣
ራስህን አድን፣ የእግዚአብሔር ልጅስ ከሆንክ
የእግዚአብሔር ልጅስ ከሆንክ ጥያቄ እዛች ላይ ያዝልኝ፣ ውረድ የምትለው ሰምታችኋል።
ከመስቀል ውረድ አሉ።
ራሳቸውን እየነቀነቁ ምድር ላይ ነበሩ። By the way ይሄ ሁሉ ሰው እኮ by the way ትላንትና ጌታ ነህ ሆይ ሆይ ብሎ 5000 እንጀራ ያበዛለት ሰው ነው። ጌታ ነህ ጌታ ነው ባሉበት እጅ ነው ስቀለው ስቀለው ያሉት። አገልጋዮች በዚህ ስላላችሁ አንድ እውነት ልንገራችሁ። ሰው ሆይ የእግዚአብሔር ሰው ምናምን ሲል እንዳይደንቅ፣ ስላሉም እንዳታገል፣ ሲንቁ ምንም እንዳይመስል፣ አምላክ እንዲህ ተደርጓል። ለማንኛውም ስሙኝ፣ አይ አይ ምናምን አሉ። ከዛስ አንተ ቤተ መቅደስ አፍርሰህ በ3 ቀን መልሼ እሰራለሁ ምትል፣ እሱ ያለው በዚህ ምክንያት እንኳን ከሰውታል። እኛ ለ40 ምናምን ዓመት ለፍተን ያቆመነውን ቤተ መቅደስ፣ እሱ የሚያወራው ስለ ስጋው ነው። አየህ፣ ምድራዊ ሰው ስጋ ሰማያዊ ነገር አይገባው። እሱ የሚያወራው ስለ ስጋው፣ እነሱ የሚያወሩት 40 ምናምን ዓመት ለፍተው ስላቆሙት ቤተ መቅደስ አይገናኙም። አንድ በጣም ሳነበው አንጀቴ ደስ የሚለው ይሄ ምንድን ነው የሚለው፣ ቅቤ ጠጣ ነው የሚሉ ሰዎች አንድ ቃል አለ። ሊፈትኑት መጡ ይላል። ህዝብ እያስተማረ እያለ በመቅደስ መጡና ለመሆኑ ይህንን ስልጣን ማን ሰጠ ብሎ ሲጠይቁት ኢየሱስ ይጠይቅ፣ ቆይ ቆይ እኔም አንድ የምጠይቃችሁ ጥያቄ አለ አለ። የዮሐንስ ጥምቀት ለመሆኑ ከሰማይ ወይስ ከምድር? እሷ ጥያቄ በጣም ነው። ከዛ ሄዱና ከሰማይ ነው ብንል ስለምን አላመናችሁበትም ይሉናል። ከምድር ነው ብንል ደግሞ ሰው ሁሉ ዮሐንስን እንደ ነቢይ ስለሚያይ በድንጋይ ይወግሩናል ብለው መጡ። ከየት እንደመጣ አናውቅም ሲሉት እኔም በምን ስምና በምን ስልጣን እንደማድረግ አልነግራችሁም ሲል እንዴት ደስ ብለው ሄዱ። ይህንን ጥያቄ by the way እነ ጴጥሮስ መልሰዋል። ሐዋርያት ሥራ ምዕራፍ 4ን ሄዳችሁ እናንተ አንብቡት። ለእነሱ ነው የተወው እንዲመልሱላቸው። አልነግራችሁም በምን ስምና በምን ስልጣን እንደማድረግ። እና እዚህ ጋር ቤተ መቅደስ የምታፈርስ መልሰህ የምትሰራ ያሉት እሱ ስለ ስጋው ነው። ትገድሉኛላችሁ፣ አባቴ በ3 ቀን መልሶ ያነሳኛል። እነሱ ግን ስለ ህንፃ ነው የሚያወሩት። አንድ ጊዜም እንደዚሁ እያስተማረ በገበያ ለጥቂት ጊዜ ታዩኛላችሁ፣ ከዛ አታዩኝም ሲላቸው ሀገር ሊቀይር ነው አሉ። ሊሰወር ነው፣ ቶሎ ብለን እናጥምደው ይሄን ሰውዬ ብሎ ለመያዝ። እሱ ግን ሀገር ለመቀየር አይደለም፣ already ሊሄድ እንደሆነ ነው የሚያወራው። ለማንኛውም የእግዚአብሔር ልጅ ከሆንክ ከምን ውረድ? አሁን ከመስቀል መውረድ የእግዚአብሔር ልጅ ያስብለዋል? ያማ ከሆነ እኮ እኔና እናንተ ዛሬ ባልኖርን። ኢየሱስ የመጣበት ዓላማ አንዱ ሞቶ ሊያድነን ነው። አየህ፣ ስሜታዊ ሊያረጉት አንዳንድ ሰው የሆነ ነገር ስትሉ ወዲያው ነው ስሜታዊ የሚሆነው። እሱ ግን ቻል አረገ። እየሰደቡት ይላል። ጎናቸው ያለውን ሰው ይህ ሁሉ ላንተ ነው በሉ። ቻል አድርጎ ሲሰድቡት ዝም ብሎ የሆነ ፊልም አይቻለሁ በልጅነት እንትኔ የሆነ ይሄ ማን ነው ስሙ ጠፋብኝ፣ ታውቁታላችሁ ብዬ አስባለሁ። ይሄ ቫንዳም ነው የሚባል የሆነ actor አለ ብቻ በልጅነት ያየሁት እና እንዲህ መስቀል ሰብሮ የወረደ አይታ ምንድን ነው ርዕሱ? እስከነ ርዕሱ ሁሉ ያውቀዋል። አየህ ወንድማችን መስቀል እንደዚህ ቀጥቅጦ በእግሩ አይደለም የኔ ጌታ ቫንዳም እንኳን መስቀል ሰብሮ ወርዷል። አሁን ከመስቀል መውረድ የእግዚአብሔር ልጅ ያስብለዋል? እስኪ አያስብለውም። እውነቴን እኮ ነው። ለፊልም ብቻ እንዲህ ሰው አይደለ በእግሩ መጥቶት ብቻ እንደዛ ውረድ ከመስቀል የእግዚአብሔር ልጅ ከሆነ። ቀጥልልኝ። አሁን ከዛ እየጨረስኩ ነው። ዛሬ ምሳ የእግዚአብሔር ቃል ነው። ብሉ በደንብ ይሄን ቃል እሺ።
እንዲሁም ደግሞ የካህናት አለቆች ከጻፎችና ከሽማግሌዎች ጋር እየዘበቱ እንዲህ አሉ፣ ሌሎችን አዳነ፣ ራሱን ሊያድን አይችልም።
እንዲሁም ደግሞ የካህናት አለቆች እሺ። እየዘበቱ፣ እሺ። እንዲህ አሉ። ስሙ ወደ ሌሎችን አዳነ፣ አይችልም እንዴ?
የእስራኤል ንጉሥ ከሆነ አሁን ከመስቀል እኛም እናምንበታለን።
የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። አይመኑ ከፈለጉ። ቀጥል።
በእግዚአብሔር ታምኗል።
ስሙኝ፣ በማን ታምኗል?
በእግዚአብሔር ታምኗል።
ይሄ ከባድ ነው። አምላክን ነው አሁን እየቀሰቀሱ ያሉት አባቱን። በእግዚአብሔር ታምኗል። እሺ።
የእግዚአብሔር ልጅ ነኝ ብሏል።
የእግዚአብሔር ልጅ ነኝ ብሏል። እሺ።
ከወደደውስ
ከወደደውስ አሁን ያድነው ሲሉ እግዚአብሔር አምላክ ልጄ ላይ ነው የምትዘብቱት ብሎ ብድግ አላለም።
አሁን ያድነው።
ጨከነበት፣ ጸጥ አለ። ጎናችሁ ያለውን ሰው ላንተ ነው ታምኖ የለ በእግዚአብሔር፣ የእግዚአብሔር ልጅ ነኝ ብሎ የለ እና ከወደደው ያድነዋ። ምን አይነት ድፍረት ነው አንተ! የአምላክ ዝምታ ራሱ። ድገሙልኝ፣ ጎናችሁ ጋር ለአንተ ነው ይሄ ሁሉ የተጨከነበት ለአንተ ነው በሉ። የተጨከነ ከወደደው ያድነው። ይኸው ኢየሱስም ዝም አለ። ሰማይም አምላክ ራሱ እግዚአብሔርም ዝም አለ። ቀጥልልኝ። ይሄ መጨረሻ መልእክቴ ስለሆነ እሺ።
ከእርሱም ጋር የተሰቀሉት ወንበዴዎች ደግሞ ያንኑ እያሉ ይነቅፉት ነበር።
እሺ። በቃ እሺ።
ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ።
ስሙኝ፣ አሁን ከ6 ሰዓት ጀምሮ፣ አሁን በዚህ ሰዓት ማለት ነው። አሁን እግዚአብሔር ያሳያችሁ እየሰብክ ነው አይደል? ቃል ይሰማል። ጨለም ቢል ማን ይቀመጣል እዚህ? አሁን ይሄ ሰዓት አሁን ቀን ነው አይደል? ከ6 ሰዓት ጀምሮ እስከ 9 ሰዓት በምድር ሁሉ ላይ አንድ ጊዜ ጨልም ማለት። የሆነ ጊዜ ትዝ ይላችኋል፣ ቀን ይጨልማል ተብሎ እኛን ማዘር ከቤት አትወጡም ብላ ብናይ ብናይ ብንጠብቅ የሚጨልም ነገር የለም። ክብር ለኢየሱስ ይሁን። አሜን ነው ወይ? ምን ማለት መሰላችሁ? ከ6 ሰዓት እስከ 9 ሰዓት ቀን ጨለመ ሲል ምድር ላይ ብዙ ነቢያት፣ ታላላቅ ሰዎች ሞተዋል። አንድም ቀን ቀን ጨልሞ አያውቅም። ሂዱና መጽሐፍ ቅዱስን ታሪክን አንብቡ። በዘመናት ቀን ጨልሞ አያውቅም። ያውም ከቀን 6 ሰዓት እስከ 9 ሰዓት አያውቅም። ኢየሱስ ሲሞት ግን ጨለመ። ምን ማለት መሰላችሁ? በሌላ አማርኛ ሰው ያላመነውን ልጅነቱን፣ ደቀ መዛሙርት ያላመኑን ልጅነቱን ፀሐይ አመነ። አንተ ጨረቃና ፀሐይ ምን ማለት መሰለህ? እኛን የፈጠረ የኛ የመብራት ምክንያት የሆነው እሱ ሳይሞት ብለው ሃሌሉያ! እስኪ ጩኹና አሜን በሉ። ሃሌሉያ! እሱ ሳይሞት በፊት እኛ ብለው ሰማይና ፀሐይ አመፁ። ጭልም ድርግም መሰከሩ። በኋላ ታያላችሁ፣ በኋላ ታያላችሁ። ፀሐይ አመነ አንተ፣ ጨረቃና ፀሐይ ብርሃናቸውን ከለከሉ። ለምን ሲባል የዓለም ሁሉ ብርሃን እየሞተ እኛ ማብራት አንችልም። አሁን የዚህ ሁሉ አዲስ አበባ ውስጥ ያለው መብራት በሙሉ አንድ ቦታ አይደል ማብራት ኃይል ጥፍት ቢያደርገው ድፍን አዲስ አበባ ምን ይሆናል? አለቀ። እዛ ነው ዋናው። ዋናው ሳይጠፋ በፊት አሉ፣ እሱ ከመሞቱ በፊት አሉ ፀሐይ፣ ጨረቃ ህልም። ፀሐይ መሰከረ ልጅነቱን። አሳያችኋለሁ። እስከ ዛሬ ታላላቅ ነቢያቶች ኢሳይያስ በለው ኤርሚያስ በለው ማንን ጥራልኝ ሞተዋል። ነገስታት ብትል ሞተዋል። አንድም ቀን ቀን ጨልሞ አያውቅም። ስሙኝ፣ ከዛስ ቀጥል። ጨለማ ሆነ፣ አመፁ። እሺ።
በ9 ሰዓትም ኢየሱስ
በ9 ሰዓትም፣ ይሄ ቃል ያስቀኛል በጣም ስሙኝ። ኢየሱስ
ኤሎሄ ኤሎሄ
ኤሎሂ ኤሎሄ
ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ።
ላማ ሰባክታኒ በታላቅ ድምፅ ጮኸ።
ይህም አምላኬ አምላኬ ስለምን
ይህም ስለምን ተውከኝ ማለት ነው።
ማለት ነው።
እሺ።
በዚያም ከቆሙት ሰዎች ሰምተው
ይህችን ቃል ስሙልኝ። ኢየሱስ ኤሎሄ ኤሎሄ ብሎ ነው የጮኸው እና በዛ የቆሙ ወታደሮች ይሄንን ቃል ሰምተው ይላል። እሺ።
ይህም ኤልያስን ይጣራል።
ኤልያስን ይጠራል። ከዛስ ቀጥልልኝ።
ወዲያው ከእነርሱ አንዱ ሮጠ፣
ወዲያው ከእነርሱ አንዱ ሮጠ፣
ሰናፍግ ይዞ ሆምጣጤ ሞላበት፣
ሰፍነግ ይዞ ሆምጣጤ ሞላበት፣
በመቃም አድርጎ አመጣው።
በመቃም አድርጎ አመጣው፣ አጠጣው ነው የሚለው አይደል? ቆይ ያዝልኝ እሷ ጋር ይኸውልህ፣ ኢየሱስ የእግዚአብሔር ልጅ ከሆንክ ውረድ ሲሉት አልወረደም። ከወደደው አምላክ ያድነው ሲባል አልመጣም። ከዛ ኤሎሄ ብሎ፣ ለዚህ ነው ስጋ ምድራዊ ሰው ስጋዊ ቋንቋ አይገባውም ያልኩት።
የሰማያዊ ቋንቋ አይገባውም ያልኩት። ኤሎሄ ኤሎሄ ላማ ሰባክታኒ ብሎ ሲጮህ እሱ ነፍሱን ተወነ። ለምን ተውከኝ ነው። ኤልያስን ይጠራል አሉ። ኤሎሄ ስላለ ተገናኘባቸው መሰለኝ። ኤና ኤሎሄ፣ ኤልያስና ኤሎሄ ምኑ ይገናኛል አሁን? ከዛ ከመካከላቸው by the way አይሁዳዊ ኤልያስ ሲባል ይፈራል። አልገባችሁ? አሳያችኋል። ምክንያቱም ኤልያስ የሚታወቀው በእሳት በማውረድ ነው። እነዛን በሙሉ የበኣል ነቢያት እሳት አውርዶ ነው ያጠፋቸው። ስለዚህ ወታደሩ ያውቃል፣ በእንትን አለው፣ ስለ ኤልያስ የሰማው ነገር አለ። ኤልያስን ይጠራል ብሎ አንተ ሩጫው ራሱ ድድድድድ ብሎ ድጋሚ እንዳይጠራ አፉ ላይ ሆምጣጤ አምጥቶ እንዳትጠራ ኤልያስን ልታስጨርሰን ነው ወይ ብሎ ነው እኮ by the way። ኤልያስ መጣ ማለት ይኸውልህ እሳት ካለ መቶ አለቃ የለ ሻለቃ ጀነራል የለ አንዴ ነው በእሳት። አምላክን ያልፈሩ ሰዎች ኤልያስ ይመጣል ኤልያስን እየጠራ ነው ብለው ሮጠው ሆምጣጤ። ደግነቱ ኤልያስም አልመጣም። ቢመጣ ያልቅላቸው ነበረ። እሺ ከዛስ?
ሌሎች ግን ተው
ሌሎች ግን አንዳንድ ትዕቢተኛ ደግሞ አለ። ይኸው እሺ ተው
ተው፣ ኤልያስ መጥቶ ያድነው እንደሆነ እንየው።
እኔ ካዳነው መጥቶ እሺ።
ኢየሱስም ሁለተኛ በታላቅ ድምፅ
ጮሆ ነፍሱን ተወ። እሺ ከዛስ?
እነሆም የቤተ መቅደስ መጋረጃ
እነሆ እሺ
ከላይ እስከ ታች ተቀደደ።
ለሁለት ስሙኝ፣ መጋረጃ አሁን ቤታችሁ ቁጭ ብላችሁ እዚህ ጋር ያላችሁ በእርግጠኝነት እዚህ ጋር ያላችሁ ቁጭ ብላችሁ ተመስጣችሁ ቃል እየሰማችሁ መጋረጃው ማንም ሳይነካው ከላይ እስከታች ቢተረተር የእውነት ነው የምልህ ኮተቤ ትደርሳለህ በድንጋጤ። ሰማይ ይኸውልህ፣ ስሙኝ በደንብ፣ ደቀ መዛሙርት ያላመኑት መጋረጃው አመነ። መጋረጃው ተዋ ነፍሱን ገባ ቅድስተ። ምን ማለት መሰላችሁ? መጋረጃው እስከ ዛሬ በሰውና በእግዚአብሔር መካከል ስጋርድ ኖሬያለሁ። እስከ ዛሬ ስሸፍን ኖሬያለሁ። ከዚህ በኋላ በሰውና በእግዚአብሔር መካከል የሆንከው ኢየሱስ welcome። ወይኔ ወይኔ ወይኔ፣ እየገባችሁ ነው ማወራው። ና ግባ ብሎ መጋረጃው ከዚህ በኋላ እኔ መጋረድ አልችልም፣ ከዚህ በኋላ እኔ መቆም አልችልም። መካከለኛው መጥቷል። እስኪ አሜን በሉ ሃሌሉያ። መጋረጃው ለሁለት ተከፍሎ ኢየሱስን welcome ና ግባ አለው። መጋረጃ ልጅነቱን አመነ። ስማኝ ቤተ መቅደስ ሲያገለግሉ የነበሩ ካህናት ሁሉ ግራ እስኪገባቸው እያዩ ለሁለት። ከዛስ?
ምድርም ተናወጠች።
ሰማችሁ? ተናወጠ።
አለቶችም ተሰነጠቁ።
ሆኖ አያውቅም። By the way አለትም ሁሉ ምን አለ? ከዛስ ቀጥል።
መቃብሮችም ተከፈቱ።
እንዲህ አንተ እየሞተ እኮ ነው ያስነሳው። እንዴት እንደማወራችሁ አላውቅም። ለምን ሲባል የህይወት አለት ከመሞቱ በፊት አለት ተሰነጠቀ። እየመሰከረ ነው ይሄ ምድር። ለዚህ ነው እውነት ነው እኔ ዝም ብል ድንጋዮች ይናገሩላል ብሎ ሳሚ ሲዘምር ዝም ብሎ እንዳይመስል አለት ተሰነጠቀ። By the way በመሪባ ውሃ በድለኸኛል ብሎ ሙሴን ከነዓን አትገባም ብሎ እግዚአብሔር ለምን መሰለ ያለው? ተናገረው ነው አይደል ያለው? እሱ ግን መታው ይላል። አለቱ የክርስቶስ ምሳሌ ነው። በድለኸኛል አለ። አሁን የድንጋይ መመታት እግዚአብሔርን የሚጨንቀው ይመስላል? የማዕዘን ድንጋይ የሆነው የቤተ ክርስቲያን ሁሉ ራስ የሆነው ኢየሱስ እስኪ ጮና አሜን በሉ ሃሌሉያ። በድለኸኛል ብሎ ነው የከለከለው። ንገሩ ጎናችሁ ያለውን ሰው በልጁ ቀልድ አያውቅም ኢየሱስ እግዚአብሔር በሉት። አንተ መቃብሮች ተከፈቱ አይደል? ከዛስ?
ተኝተውም ከነበሩት ከቅዱሳን
እሺ ብዙዎች በስጋ ተነሱ። የሞተ ሰው እሱ እየሞተ የሞተው ተነስቶ ወይኔ ከተማ ገብተው ሰላም ለዚህ ቤት እያለ ወደ የቤት ሲገባ አሁን በህይወት ያለው አይሞትም፣ የሞተው ተነስቶ። የምሬን እኮ ነው። ስማኝ፣ ስንት ዘመን ቀብሮ በላይ እንገናኝ ብላ ያለው ሰውዬ ኢየሱስ ሲሞት ሰላም ለዚህ ቤት እንዴት ናችሁ? ተለያይተን ነበር መጣ። በህይወት ያለው ድፍት ይል ነበር። ታዩ አይደል የሚለው ከተማ ገብተው ምን አይነት አምላክ ነው አንተ? ጎን ያለው ሰው ይሄ አንተ አምላክ ነው በሉ ንገርልኝ። ከዛስ እባክህ ከዛስ
የመቶ አለቃም
እቺን ቃል ስሙ። የመቶ አለቃም
ከእነርሱ ጋር
ከእርሱ ጋር
ከእርሱም ጋር ኢየሱስን የሚጠብቁ
እሺ ኢየሱስን የሚጠብቁ
መናወጡንና የሆነውን ነገር አይተው
ስሙኝ በደንብ አይደለም ብለው ነው የሰቀሉት። እንዳይመሰክሩ እነ ጴጥሮስ ራሱ ልክ ሲያዝ እኔ ከአንተ ጋር ለመሞትም ያለው ሰውዬ ላጥ ብሎ ሄዷል። ምስኪን እኮ ነው ኢየሱስ፣ ብቻውን ነው እኮ የቀረው። አንድ እንኳን መቶ አራት ስቀሉት የእግዚአብሔር ልጅ ነው ያለ የለም። እና ጴጥሮስ ራሱ ላጥ ብሎ ከሞት ከተነሳ በኋላ እኮ ነው ሰውየው አሳ ሊያጠምድ ሄደውን መልሶ ያመጣው። መቶ አለቃም ከእርሱ ጋር እየጠበቁ የነበሩት እሺ፣ ከዛስ
የመቶ አለቃም ከእርሱም ጋር ኢየሱስን የሚጠብቁ መናወጡንና የሆነውን ነገር አይተው
የነበሩት እሺ፣ መናወጡ አይተው አያውቁማ። በእነሱ ሰው የመግደል ልምድ፣ በእነሱ ሰው የመስቀል ልምድ አይተው አያውቁም። ብዙ ወንበዴ ሰቅለዋል። ብዙ መናወጡንና የሆነውን ነገር ሲያዩ እሺ
ይህ በእውነት የእግዚአብሔር ልጅ ነበር።
ሰምታችሁ ይህ በእውነት የማን ልጅ? ድምጽ ካላችሁ ከፍ አድርጋችሁ ኢየሱስ በሉ እስኪ ድጋም የእግዚአብሔር ልጅ ነው በሉ እስኪ ባካችሁ። ይሄ በእርግጥ ነኝ እያላችሁ አላመኑትም። አለት ሲሰነጠቅ ግን አመኑ። መጋረጃ ሲቀደድ፣ ቀን ሲጨልም ግን ገባቸው። ምክንያቱም ይህስ በእርግጥ የማን ልጅ ነው? እሺ ከዛስ እጅግ ፈሩ።
ብለው እጅግ ፈሩ።
ፍርሃት ወደቀባቸው። ሐዋርያ ሥራ ምዕራፍ 9 ቁጥር 20 ላይ ያወጣል። እጅግ የእግዚአብሔር ልጅ ነው ብለው ምን አሉ? ፈሩ። ቀኝ እጃችሁን ከፍ አድርጉ። ይህንን የእግዚአብሔርን ልጅ መስበክ ይሁንላችሁ፣ መናገር ይሁንላችሁ፣ ለትውልድ ማወጅና ማውራት ይሁንላችሁ። እሺ
ወዲያው
ቆይ ቆይ፣ ወዲያው የሚል ቃል አለ። ስለ ማን መሰላችሁ የሚያወራው? ስለ ሳውል ወይንም ጳውሎስ። ኢየሱስ የእግዚአብሔር ልጅ ነው ብሎ የሚሰብኩትን በሙሉ እየሰበሰበ ወደ ወህኒ የሚጨምር የሚገድል ጳውሎስ ማለት ነው። ጌታን ከማግኘቱ በፊት እየሰማችሁኝ ነው። እስጢፋኖስን ቆሞ ውገሩት እያለ በድንጋይ ያስወገረ ሰው ነው። ወዲያውም የሚል ቃል አለ። ደስ የሚለኝ ወዲያው። እሺ ስለ ኢየሱስ ስሙ በደንብ ቆይ።
ስለ ኢየሱስ
ወዲያውም ስለማን? ስለ ኢየሱስ። እሺ ክርስቶስ እርሱ
ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ
የእግዚአብሔር ልጅ እንደሆነ
በምኩራቦቹ ሰበከ።
በምኩራቦቹ ሁሉ ሰበከ። እስኪ ጩኹና አሜን በሉ። ይሄ ዝም ብሎ አንድ አይሁዳዊ የሚያደርገው ነገር እንዳይመስል፣ ካልበራልህ፣ ካልተገለጠልህ ኢየሱስ የእግዚአብሔር ልጅ ነው ብለህ በምኩራብ መስበክ አይሆን። ወዲያውም ግን ይላል ተገልጦለታል። ጩኹና ኢየሱስ በሉ። እርሱ የእግዚአብሔር ልጅ ነው። ክብር ይሁን ለዚህ ጌታ። ብዙ እልልታ፣ ብዙ ጭብጨባ ለጌታ ይሁንለት። ጨረስኩ መልእክቴን። ንገሩልኝ ጎናችሁ ያለውን ሰው ኢየሱስ በሉት። የእግዚአብሔር ልጅ ነው። ይሄንን በሉት ለሰው ሁሉ ስበክ፣ ተናገር። ለዚህ ነው ጳውሎስ እኛ የተሰቀለውን ክርስቶስን እንሰብከዋለን። አለቀ። ሌላ ምንም ስብከት የለንም። አሜን፣ አሜን፣ አሜን። ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በየምኩራብ ሁሉ ሰበከ። ወዲያው የሚለው ለምን መሰለህ? አያምኑም አይሁድ። ወዲያው ሰበከ ይላል። ቆመን እንጸልይ።